ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ቃሉን በለው ብዬ እኮ ነው ፓፓ፣ እንታነጽበት ብዬ ነው። ዮሐንስ 3:16 ብትል አንታነጽም፣ ቁጥር በቁጥር በብቻ፣ በቃሉ ግን እንታነጻለን። ቃሉን በለው።
አይ አንተ በለውና በዛው እንትን ትላለህ።
አችሎም እንዴ? አታውቀውም? ዝም ብለን የጠቀስከው አቡኒ ይህን ጥቅስ ብዙ ጊዜ ጠቅሰዋለሁ። ዝም ብለህ ሰምተህ ነው አይደል? ይሄ አክሊል በተደጋጋሚ ጠቅሶታል ብለህ ዝም ብለህ ጠቅሳለህ አይደል? እስቲ አንብበው፣ ምንድን ነው የሚለው? ፈለገ ወክሎ ሲል ማለት ነው።
ጨመቃ ትጥላለህ። ልደትሻ እንትን ይዘን የገባኸው ርዕስ ነው ወይስ
አኬ violation አንተ አስጨነቀኝ እኮ።
አይ የምር ግን እስቲ ቃሉን በለው እስቲ በማርያም እንደ አንተ የምሬን እኮ ነው።
የፈለገ ቦታ አክሊሻ የፈለገ ቦታ እየተወጣው ነው።
አረ ይቅርታ በጌታ ስም ያኛውን አልፈልገውም። እንትኑን ይሄ ነቆራ ወደ እኔ እንዳይዞርብኝ ደግሞ ልደት እንትን ባይሆን በለው ግን አይ በዛው እኮ እኛ እንትን እንድንልበት እኮ ነው። በዛውም የእግዚአብሔር ቃል እንድንሰማ
እንትን ፈልጌ ነበር አኬ፣ ለርዕስ ይዞ ካልገባ ልደት ነገር ቤተክርስቲያን ላይ እንደው ትንሽ ነገር የሆነ ብትሉ።
እንዲህ ያገኝ ሂዱበታ እንግዲህ።
አኬ ሰው እንዲህ ተሰብስቦ okay ሁሉ ሊወጣ ነው። አኬ pause ካረገ ይወጣል። እኔ ጥቅሱን እናገራለሁ። ና ተመለስ።
አለ። እሺ ቀጥል።
የአኬ mood ግን እንደኔ ገባው ሰው አለ እዚህ ሚዲያ ላይ?
ቆይ እንትኑ ነገረ ቤተክርስቲያን ያጓጓል። ርዕሱ ግን የሆነ ራሱን ችሎ በርዕስ ደረጃ ሲገባበት ነው እኔ ደስ የሚለኝ።
ግን
አሁን እንትን ቢሆን ደስ ይለኛል ማለት ጥቅስ እያነሳን ዝም ብለን ጥቅሱን ብቻ የምንወደውን እየተናገርን በዛው ሰው መጽሐፍ ቅዱስን ቢሰማ።
ዮሐንስ ወንጌል ላይ ሁለት ጥቅስ ልንገርህ አኬ፣ እነሱ ላይ
Okay፣ ግን
በዚህ ቀጥል ቀጥል።
አሁን ይቅርታ ይቅርታ፣ አንዴ ልደት አሁን የከፈትከው ግን በዛው እግረ መንገዳችንን እንትን እንድንል ነው አይደለ? ይሄ ሪፖርት ተደርጎ ምንድነው copy link ሊደረግ። Okay እሺ፣ አንዴ ገብቼ ላድርግልሽ። አቆይ አንዴ።
No, ቶ it's okay አኬ
ከላይ ያለውን ጫናለሁ።
No, አኬ ና ና።
እኔም አክሊሻ እኔ የምልህ ወጥ እንትኑ ላይ ነው የምናደርገው ልደትሻ።
ምንም ችግር Profile ላይ
ዋናው ኧረ እመቤቴን እኔ አንተ ከምሬ ነው ማርያም እንጂ ሌላ አይደለም። ክርስቶስ
1000 2000 ሰው አለ። እነሱ copy link ያደርጋሉ። አንተ አስተማር፣ ሀሳቡ ላይ ሄድበት።
ኧረ እሱ ማስተማር እኮ አይደለም፣ ሁላችንም ልንለው እኮ ነው። ከታች ለጥፈውልሃል። ይኸው በቃ አንብበው።
ያንተንም ጨምሬ እኔ copy link አደርጋለሁ። ችግር የለውም።
ሲሶ አንተ ረፍቶ 2000 ሰው አለ፣ እነሱ copy link ያደርጋሉ። አንተ ና እናሳቅ።
ኧረ 2000 ሰው፣ ኧረ ይሄን 2000 ሰው የሆነ ነገር እናድርገው። ዝም ብለህ ኧረ ሰው ግፍ ነው።
እሺ ቀጥል። እሺ ልደት መጽሐፍ ቅዱስን ቀጥል።
3:16ቱን ቀጥሏ ልደት።
ቆይ 3:16 እግዚአብሔር ዓለሙን ሁሉ ወዷልና የሚወደውን አንድያ ልጁን ሲሰጥ ድረስ እሱኛውንና ዕብራውያን ምዕራፍ 12 ከቁጥር
ኧረ በቅዱስ ሚካኤል በስርዓት በለው። መጀመሪያ ጥቅሱን በስርዓት በለው።
አጤሬራ ነው እንዴ? ሙሉ አጤሬራ ነው እንዴ?
እውነትም አጤሬራ እመቤቴን እንደዚህ ያነበበ ሰው እኔ ማለት የአባቶችን መጽሐፍት አነበብኩኝ። ከሶስተኛው ክፍለ ዘመን ጀምሮ አነበብኩኝ። አንድም እንደዚህ ያነበበ የለም። በስርዓት አንብበው።
አሁን ያልከውን አጣሁት እኮ ልደትሻ።
ከእነ አትናቴዎስ ጀምሮ አየው።
የለም።
መጽሐፍ ቅዱስ ላይ የለም።
አይ በደንብ ሊወቀኝ ቃል
ኧረ የለም እንዴ!
አረ በደንብ ሊዋለ በቅዱስ
እንዲህ ማጥሮም አይታወቅም። ይህ ክፍል እንዴ!
ሳታስነቃ ወጥተህ አንብበው። ይሄ ሌዋ አይባልም። ይሄ ጥቅስ ባይዚ አሁን ቀጥል። እሺ።
እግዚአብሔር ዓለሙን ሁሉ ወዷልና።
ሲስ ይሄ ክፍል አጠረብኝ አላለም።
እግዚአብሔር ዓለም
ከመጨረሻው ነው እንደሚጀምረው።
ምን አውቄ ፓፓ ምን አድርገውብኝ ነው? ሪፖርት ያደረጉት አእምሮ ላይ ነው እንዴ? ጀለስ ሪፖርት ያደረጉት አእምሮ ላይ ነው መሰለኝ። ምንድን ነው?
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷልና።
በትክክል እየሰራ አይደለም።
እስቲ አንዴ በል ይቅርታ፣ አንዴ እስቲ ድገመው።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በእርሱ በሚያምን አይፈረድበትም። በአንዱ በእግዚአብሔር ልጅ በማያምን አሁን ተፈርዶበታል።
አይ መጨረሻ ላይ ትክክል አይመስልም። አጣጣሉ ቃሉ አልገጥምልህ አለኝ። በእርሱ የሚያምን አይፈረድበትም። ቀጣይስ?
ተናገርኩኝ።
አዲሱ መደበኛ ትርጉም ነው ልደት
በላይ ከዛ በላይ ቀጥታ ብትል
በእርሱ የማያምን ግን ብሏል። የሚጀምረው ምንድን ነው? Anyways ይሁን እሺ። አይ ደስ ይላል። በጣም ደስ የሚል ቃል ነው። የምርም ግን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። በጣም በቃ ተስፋው ራሱ የክርስትና የዘላለም ሕይወት ነው እና ደስ ይላል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል። እዚህ ላይ by the way በጣም ብዙ የሚገራርሙ ቃላት አሉ። የዘላለም ሕይወት የሚለው አንዱ ነው። አንድያ የሚል ቃል አለ። አንድያ ልጅ ማለት ወልድ የመጀመሪያው ወልድ ብቸኛ የእግዚአብሔር ልጅ እንደሆነ እኛ አይደለንም። By the way ወልድ ነው በቃ ብቸኛ የእግዚአብሔር ልጅ። ማንም የትኛውም አካል የእግዚአብሔር ብቸኛ ልጅ ተብሎ መጠራት የሚችል የለም ከወልድ ከጌታችን ኢየሱስ በስተቀር ማለት ነውና የገዛ ልጁ ስለሆነ የባህሪ ልጁ ስለሆነ በቃ ብቸኛ ልጁ ተብሎ ይጠራል። ከዛ በኋላ ሰዎች ሁሉ ታላቅ የሆነ የእግዚአብሔር ልጅነትን ለማግኘት ሲፈልጉ በዚህ በብቸኛ ልጁ በኩል ነው፣ በሌላ በኩል አይደለም ማለት ነው። በመላእክት በኩል አይደለም፣ ወይም በሌሎች ፍጥረታት በኩል አይደለም። የእግዚአብሔር ታላቅ ልጅ የሚሆነው ሰው በብቸኛ የእግዚአብሔር ልጅ በኩል በክርስቶስ ኢየሱስ በኩል ነው እና በጌታችን በኩል ደግሞ እኛም የእግዚአብሔር ልጅነትን ይህንን ጸጋ እናገኛለን። ሌላው አንድያ ልጅ በማለቱ አንድያ ልጁን እስኪሰጥ ድረስ አይደል ያለው። አስቡት፣ አንድ ብቻ ልጅ ያለው ሰው ያን አንድ ልጁን እስኪሰጥ ድረስ የሆነ ነገርን ወደደ ማለት የፍቅሩን መጠን አስቡት። ማለት አንድ ልጅ ብቻ ያለው ሰው ቢኖርና ያንን አንድ ልጅ እንኳን አሳልፎ ሲሰጥ ድረስ የሆነ ነገርን ቢወድ የዛ ፍቅር ትልቅነትን አስቡት። እና እግዚአብሔር አምላክ በዛ ደረጃ ነው የወደደን። በጣም የሚያስገርመው ደግሞ ምን ቢሆን ጥሩ ነው፣ የፍቅርን ጥግ ታዩበትና አንድያ ልጁን እስኪሰጥ ድረስ ነው የተባለው። እስኪሰጥ ድረስ ነው የወደደን ተብሏል። ግን ሲወደን ደግሞ እኛን የወደደው of course እና ምን ያህል የፍቅሩን ጥግ እንደሆነ የፍቅሩን ጥግ አየንና ከዛ በኋላ ደግሞ ለምንድን ነው የወደደን ምን አይቶብን ነው የሚለውን ስንጠይቅ እዛው ጋር እንዲሁ ነው የሚለው። እንዴ እንዲሁ ለማፍቀር በዚህ ደረጃ በጣም ከባድ ነው እና ከእግዚአብሔር ውጭ የትም የትም ጭራሽ የማይገኝ አይነት ፍቅር ማለት ነው። ይሄ በእግዚአብሔር ዘንድ ብቻ አይቻልም፣ ራሱ በሰው ትንሽ ይከብዳል። ስለዛ ከመለኮት ባህሪ ተካፋዮች ሆነን ወደ እንደዚህ አይነት ነገሮች ከፍ ከፍ ለማለት እየሞከርን እየሞከርን እንሄዳለን። በዚህ ደረጃ አንሆንም of course፣ ግን በቃ ይህን ወደ መምሰል እንድናድግ ነው የተጠራ ነው እና ዓለምን እንዲሁ ወዶታል ነው የተባለው አንድያ ልጁን እስኪሰጥ ድረስ እና በጣም ደስ የሚል ቃል ነው። እሺ ተሙ አንተስ እስቲ አካፍለን።
እኔ እዚሁ ዮሐንስ ክፍል ላይ ነው አኪ፣ ዮሐንስ 11 ላይ የአልዓዛር ታሪክ ነው እና ረዥም ነው ታሪኩ።
አንዷን ጥቅስ ብቻ በላትና ሀሳቡን እንረዳዋለን።
አኪ እኔ አንድ ልጨምርና
ትጨምራለህ። ሁለተኛ ዙር ይመጣልሃል። ልደት ዕብራውያን ስትል ሰምቼ ነበር። ሁለተኛ ዙር ይመጣልሃል። ዝም ብለን ጥቅስ ጥቅስ ብቻ እያለን እንሂድ።
እሺ ወንድማችን።
እሺ፣ የአልዓዛር ታሪክ ላይ አልዓዛርና ቤተሰቡን ኢየሱስ ክርስቶስ በጣም ነው የሚወዳቸው እና ፍቱትና ይሂድ የሚልበትን ቦታ በጣም ነው የምወደው። ነገሮቻችን ሁሉ ታስሮ ክርስቶስ መጥቶ ሁሉንም የፈታልንና ፍቱትና ይሂድ፣ አልዓዛርን አስፈትቶ ፍቱትና ይሂድ ያለበት ቦታ በጣም ደስ የሚለኝ አኪ።
Okay፣ ያ ደስ ይላል። አዎ። ዮሐንስ ወንጌል ምዕራፍ 11 አልዓዛር ሞቶ ጌታችን ኢየሱስ የቀሰቀሰበት ቦታ በጣም ይወደው ነበረ። በጣም እንደሚወደው የምታውቁት ሲያለቅስ ምናምን ሳይቀር በጌታ በኢየሱስ የሚገርም ነው። አልዓዛር ሞቶ ጌታችን ሲያለቅስ አስባችሁታል። Of course እንደሚያነሳ ያውቃል፣ ግን ምን ያህል እንደሚወደው ደግሞ ያሳያልና ፍቱትና ይመላለስ በጣም እሱ በጣም ደስ የሚል ቃል ነው። ትክክል። የሞተውን ሰው ፍቱትና ይመላለስ ደስ ይላል። እኛ ራሳችን የሆነ ነገር ጨለምለም ብሎ በቃ አከተመ ስትል ከዛን ጌታ ነገሮችን ሁሉ ይፈታታና እንትን ይላል ነው እያለን ያለው ተሙ። ጌታ ያክብርልን፣ እናመሰግናለን። እሺ King ናታን፣ ናታን፣ እሺ እያወራ ከሆነ mute ላይ ነው by the way unmute አድርገህ ነው የምታወራው። እሺ አለፍ ነው ማለት ነው። እሺ ዘማሪ ያብ።
እሺ፣ የምትወደው የመጽሐፍ ቅዱስ ክፍል?
እኔ የምወደው የመጽሐፍ ቅዱስ ክፍል የዳዊት መዝሙር ምዕራፍ 22፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሰማራኛል፣ ወደ ዕረፍት የመስኖ ውኃ ይመራኛል፣ ነፍሴንም መለሳት፣ ስለ ስሙ በጽድቅም መንገድ መራኝ። ይሄ ቃል በጣም የምወደው የመጽሐፍ ቅዱስ ቃል ነው።
እግዚአብሔር ያክብርልን። በጣም እናመሰግናለን። መዝሙር 22 በቅንፍ 23 በጣም ደስ የሚል የእግዚአብሔር ቃል ነው። በጣም የእግዚአብሔርን ጠብቆት የሚያስታውስ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሎ የሚጀምርበት በጣም ደስ ይላል። በጣም። በሐዲስ ኪዳን ደግሞ ጌታ ኢየሱስ ተገለጠና ቸር እረኛ እኔ ነኝ አለ፣ እውነተኛ እረኛ እኔ ነኝ አለ እና የእግዚአብሔር እረኛነት በጣም ድንቅ ነው፣ ታላቅ ነው። ዲዲዲዲዲዲ እንዳይል እንጂ ድንቅ ነው። እሺ፣ ጌታ ያክብርልን። ሳሚሻ ክርስቶፎረስ።
እስቲ በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 19 ላይ ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር የሚለው ሁሌም ይገርመኛል። እውነት ለመናገር የእመቤታችን የእናታችን የቅድስት ድንግል ማርያምን ዝምታዋን፣ ዝም ነው የምትለውና ይሄ ምንድነው? ይሄን ነገር ሁሉ በልቧ እያሰበች ትጠብቀው ነበር የሚለው በጣም ሁሌ ይደንቀኛል።
አዎ፣ የእመቤታችን ነገር በጣም፣ እንደውም ዛሬ እመቤታችን ናት። በጣም ነው የሚያስደንቀው የእመቤታችን ነገር። የሆነ ነገር በተከሰተ ቁጥር ከአንዴም ሁለቴ ነው መሰለኛ ሉቃስ ወንጌል ላይ እንደዚህ የተባለው። ይሁን ሁሉ ግን በልቧ እያሰበች ጠብቀው ነበር። በጣም የሚያስገርም ነው። እመቤታችን ታላላቅ ነገር በእርሷ በኩል ይደረጋል፣ ያዝ ታደርጓለች። እኔ በጣም ነው የምታስገርመው እኮ ቅዱስ ሚካኤልን። እስማ ቆይ እንሄድበታለን፣ የእመቤታችን ጉዳይ ላይ እንሄድበታለን። ዛሬ ግድ ነው። እሺ ወንዴ፣ no no፣ ይቅርታ ይቅርታ ይቅርታ፣ ዮኒ።
እሺ፣ የእኔ ያው ቲቶ ምዕራፍ 2 ቁጥር 11 ጀምሮ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል የሚል።
ኦ፣ እቺ የሁላችንም favorite ናት። እቺ የሁላችንም favorite ናት። በጣም በቃ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና እና ይህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ደግሞ አለ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ አምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል እንዴት ልንኖር እንደሚገባ አሁን በዚህ ዘመን ያስተምረናል ይላል እና በጣም በጣም ደስ የሚል የእግዚአብሔር ቃል ነው። በጣም ነው እኔም የምወደው። በጣም የእግዚአብሔር ጸጋው በጣም ነው የሚያስደንቀው። ስለ ጸጋው በጣም እግዚአብሔርን ልናመሰግነው ይገባል። ጸጋውን ልኮ ፈወሰን። ደግሞ የምን መፈወስ ብቻ፣ በፈውስ ውስጥ ደግሞ እንድትመላለሱ፣ ዳግም በዚህ በቁስሉ ውስጥ እንዳትወድቁ ወይም በዚህ በበሽታ በህመም ውስጥ ሞታችሁ እንዳትቀሩ፣ እንዳትታመሙ እንኳን ይህንን ጸጋ ተጠቅማችሁ ደግሞ በበሽታችሁ ሁሉ ላይ ደግሞ ተላለፉበት ወይም ደግሞ በጤንነታችሁ ተመላለሱ የሚል አይነት ጸጋ ነውና ወደ ብርሃን የሚገልጥ፣ ያንን ድንግዝግዝ ያለ በጣም የሚያሳውር አደገኛ ጨለማ ግልጥ አድርጎ ብርሃንን የሚያሳይ፣ ከዛ ደግሞ ብርሃንን የሚያሳይ ብቻ ደግሞ ሳይሆን በብርሃኑ ደግሞ እንድንመላለስ የሚረዳን የሚያግዘን እንደዛ ነው። አንዳንድ ሰዎች መልካም ስራ ምናምን እንዴት ያድናል ምናምን የሚሉ ሰዎች አሉ አይደለ? ምን ይኸው ጽድቃችን እንደ መርገም ጨርቅ ሆነ ነው የሚለው እኮ ነብዩ የሚላል። እና ታዲያ በእነሱ ዘመን መቼ እንዲህ ያለ የእግዚአብሔር ጸጋ መች ተገለጠና? ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በጌታ በኢየሱስ ሆነ አይደል የሚለው ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ። አሁን በክርስቶስ ኢየሱስ ጸጋና እውነት ስለሆነ ይህ ጸጋ ደግሞ መስራት እንድንችል አቅም የሚሰጠን ነው። ከአቅመ ቢሱ ጋር አቅም ማለት በዛ ሰዓት በቃ አቅመ ቢስ ናቸው። Of course ነቢያቱም የትኛውም በብሉይ ኪዳን ያለው ሰው፣ ምክንያቱም በጨለማ ውስጥ ናቸው እነሱም ቢሆኑ እና ጸጋው ስለሌለ አቅመ ቢስ ሆነው የሚያደርጉትን ነገር አሁን አቅሙ ተሰጥቶ ጸጋው ተሰጥቶ በጣም ይህንን ጸጋ ማክፋፋት አደገኛ ችግር ውስጥ የሚጥል ነውና anyways የጸጋ በጣም እንደዛ አቅምን የሚሰጥ መሆኑ ምናምን በጣም ደስ ይላል። ባይሆን ኖሮ ሁላችን ምንም ክርስቲያን ብንሆንም ራሱ ምንም ከአሕዛብ የተለየ አይነት ኑሮ ጭራሽ ሊኖረን አይችልም ነበር። ማለት ምንም በቃ በኃጢአት ብቻ የምንመላለስ እንሆን ነበረ። ቅዱሳኖቻችንም አሁን የምናያቸው በጣም በቃ መንፈሳዊ ነገር እንድናፍቅ የሚያደርጉ እነሱ ራሳቸውም እንደዛ ማድረግ በዛ ደረጃ elevate ማድረግ አይችሉም፣ በዛ ደረጃ ማደግ አይችሉም ነበር። በዛ ደረጃ ማደግ የቻሉት ቅዱሳኖቻችን የእግዚአብሔር ጸጋ ስላለ ነው። እና ስለዚህ ጸጋ ደግሞ እግዚአብሔር እናመሰግነዋለን። እሺ ወንዴ።
እሺ okay፣ እኔ እንኳን ይሄ ነው ብዬ ጥቅስ አልጠቅስም፣ ግን የመጽሐፍ ቅዱስ ክፍል ከዘፍጥረት ጀምሬ ሳይ አንዳንዴ ይሄ ሁሉ ለእኔ የምልበት ነገር አለ። የክርስቶስን ፍጹም ለሰው ልጅ ያለውን ፍቅር አይበታለሁ እና ከሰማያ ሰማያት ወርዶ ከሚለው ጀምሮ ስታይ የሰው ልጅ አልባሌ ቦታ አይገኝም። ያንን ነገር አሁን ብዙ ሰው ዘፍጥረትን ጀምሮ ካነበበ እንደዚህ አይነት አልባሌ ቦታ ወይም ደግሞ ብቻ ሰው ሰው መሆኑን የሚመረምርበት ነው ብዬ አስባለሁ። እና እኔ ከዘፍጥረት ጀምሮ ያለውን ነገር ነው እንትን የምለው፣ ይሄ ነው ብዬ ጥቅስ አልጠቅስም።
እሺ እንዳጠቃ አየህ፣ አሁን ልደት እስቲ ተማር እስቲ እንደው ከወንድሞች እንኳን ዘለ ተንደርድረ አይ እኔ ቢያንስ እንኳን ሁሉንም ነው የምወደው ግን ካልከኝ እሺ ዝም ብዬ አንድ ጥቅስ ልስጥህ ይባላል። ተንደርድረ ጥቅስ ነው የምትመዘው። እሺ አሁን ወንድ ያለን ምንድነው? ሙሉ የመጽሐፍ ቅዱስ ሀሳብ ከዛ
ኧረ ፍታ።
አይ ገርመኝ እኮ ነው የቅድሙ ፍጥነት። እኔ እንደዛ ተብዬ ተጠይቄ እንደዚህ እኔ በዚህ ፍጥነት ዮሐንስ 3:16 ብዬ አላውቅም። እኔ ቢያንስ ቃሉን ነው የምለው። አንተ ቁጥር
ቃሉ ጋር ያለኝ attachment እኮ ነው። በቃ daily በቃ Bible።
አይ daily Bible፣ አይ daily Bible አንተ የምታነበው የጥቅሱን ቁጥር ቁጥርን እያነበብክ ቃሉን አታንብብና ቃሉን በሎ ስትባል ትወዛገባለህ።
Commentary።
እኔ እኮ ግራ ገባኝ። አይ ግን የምር ከ9 ጀምሮ እግዚአብሔር ለሰው ልጆች ያለው፣ ጌታ ኢየሱስ ለሰው ልጆች ያለውን ቦታ ፍቅር ምናምን የሚያሳየው ነገር በጣም በቃ ከዘፍጥረት የሚጀምር ነው። By the way እግዚአብሔር ለእኛ ያለው ቦታ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ገና ሲጀምር ዘፍጥረት 1:26 ላይ በመልካችን እንደ ምሳሌያችን ብሎ ነው የሚጀምረው by the way። ከዛ ደግሞ ገዢ ሲያደርገንስ በምድር ላይ በሚንቀሳቀሱት ምናምን ሁሉ ላይ ገዢ ደግሞ ይሁኑ ይግዟቸው። አሁን ይህ በጣም ታላቅ ክብር ነው። ማለት ምንም ሌላውን ሰው ማን ይቅርታ፣ ሌላውን ፍጥረት የፈጠረው ራሱ እግዚአብሔር ነው። እንግዲህ ሰውንም የፈጠረው ልክ ሰው ላይ ሲደርስ ግን መጀመሪያ አስቀድሞ ሌሎቹን ፍጥረት ፈጠረ ፈጠረ ፈጠረና ከዛን ሰውን መጨረሻ ላይ አድርጎት መጨረሻ ላይ ሲፈጥረው በእነሱ ላይ ገዢ አድርጎ አሾመው፣ በምድር ላይ ባሉት ላይ ማለት ነው። እና ልክ ሰው ላይ ሲደርስ እንፍጠር ብሎ ይፈጥራል። ሲቀጥል ደግሞ በሁሉ ላይ ገዢ እናደርጋቸው ይላል። ምንም ከኛ የተለየ ነገር ታይቶ ሳይሆን በቃ በእግዚአብሔር በራሱ በበጎ ፈቃዱ ማለት ነው። በቃ እኛን እንደዚህ አድርጎ ፈጠረን። ከዛም በጣም በሚያስገርም ሁኔታ ደግሞ ለምን ይሄ ብቻ ደግሞ ገነትን ደግሞ ለብቻ ውስጥ በስተ ምስራቅ ሄዶም ገነትን ደግሞ ላዘጋጃልና አዘጋጀና ደግሞ ለአዳሙ ይሄንንም ደግሞ እንደዚሁ ይሰጠዋል። ከአዳም ምንም ታይቶ አይደለም እሱ ነው by the way እንዲሁ በቃ እግዚአብሔር ዝም ብሎ ሲያከብረው በክብር ላይ ክብር በክብር ላይ ክብር ሲጨማመርለት ለአዳም ከዛን ወደ ገነት ደግሞ ያስገባዋል። ከዛን ወደ ገነት ደግሞ ያስገባውና ከሁሉም እንዲበላ ፈቀደለት። ከዛን አንዷን ብቻ አትብላ ተባለ። አዳም ግን ያው የሰይጣንን ምክር ሰማና ሳተ። Anyways ሲስት አሁንም ደግሞ እግዚአብሔር አያስችለውም። አዳም ወዴት ነህ ደግሞ ብሎ ደግሞ የጠፋውን ልጁን ደግሞ ይፈልጋል መጥቶ ደግሞ ወዴት ነህ? እዛ ደግሞ በቅጠል የተሸፈኑትን ደግሞ የቆዳ ልብስ ደግሞ ሲሰጣቸው እናያለን። አዎ አጥፍታችኋል፣ ሞት ይገባችኋል፣ ግልጽ ነው፣ ፍርዴ ነው። ግን ቅጠል ሳትለብሱም ደግሞ እንኩሽ የቆዳ ልብስ ልበሱ። Meaning በዚህ በኩል ደግሞ አድናችኋለሁ ነው። ይሄ የክርስቶስን መምጣት የሚያስታውስ ስለሆነ ከዚህ በፊት እንዳለው። ለማንኛውም ተስፋ እየሰጠ ደግሞ ህዝቡን በረድኤት እየጠበቀ በብሉይ ኪዳንም ቢሆን ስለ ህዝቡ እየተዋጋ በጠላቶቻቸው ሁሉ ላይ ድል እየነሳ ዘንድ ልጁ ኢየሱስን በዘመን ፍጻሜ ላከው። በዘመን ፍጻሜ ልኮት ደግሞ ይኸው ሰው እስኪሆን ድረስ ወደደን። የሚያስገርም ነው። ሰው እስኪሆን በዚህ ቀላል አይደለም። ማለት ቃል ስጋ ሆነ የሚለው በተደጋጋሚ ሲነገር ይሰማል። ትክክል ነው እና በተደጋጋሚ ስለምንሰማው እንደ normal ነገር እንዳናየው ማለት ነው። ምክንያቱም የቃል ስጋ የመሆኑ ነገር በጣም ድንቅ ነው። በእግዚአብሔር መልክ ይኖር የነበረው እርሱ ነው የባሪያን መልክ ያዘ እየተባለ ያለው። የባሪያን መልክ የባህሪ አምላክ የሆነ እርሱ የባሪያን መልክ ይዞ ተገልጧል እና በጣም የሚያስደንቅ ነው። ከዛ በጥፊ ተመቷል። በዚህ በምድር ላይ ልክ እንደኔና እንደናንተ ተመላልሷል። እኔ አሁን በጥፊ መመታቱ፣ አይሁድ እርኩስ ምራቃቸውን መትፋታቸው በፊቱ ላይ በዛ በገናና ፊቱ ላይ አባቢ ዘያስጫ እንደሚለው እና ይህ በጣም የሚያስደንቀን ነው። እንዲህ ያለ ፍቅር በጣም የሚያስደንቅ እኮ ነው። Anyways እና ያ ፍቅሩን ያሳያል እና የፍቅሩ ደግሞ እኛም እርሱን እንድንወድ ያደርገናል። እንደዚህ አይነት ፍቅር ለእኛ እንዳለው ስናይ እግዚአብሔርን እኛም ደግሞ እርሱን እንድንወድ ያደርገናል። ልክ ዮሐንስ እንደሚናገሩ ነው። እርሱ አስቀድሞ ወዶናልና እኛም እንወደዋለን እንዳለ እኛም እርሱን እንድንወደውና ከፍቅር የተነሳ ደግሞ ዝም ብሎ የሆነ ከህግ የተነሳ ሳይሆን ከፍቅር የተነሳ እርሱን ደስ የሚያሰኘውን ነገር ደግሞ እንድናደርግ፣ እርሱን በመምሰል ሕይወት ውስጥ እንድንመላለስ ምናምን ያደርገናል ፍቅሩና። Thank you ወንዴ። ሲሶ ምንድን ነው ፓስተሩን ሊጠይቅ ሄደ እንዴ? ደግሞ ለጥቅስም ኧረ ቢያንስ አንድ በል። ኧረ አንሰማውም የምር አይደል ወይስ እንዴት እንለፈው? ሲሶ by the
ወይ ቃል ቃል አውጣ ሲስ።
በ theology ዲግሪ አለው መሰለኝ by the way ሲስ አይደል አለው መሰለኝ። እሺ፣ I think እያወራ ነው መሰለኝ ስልክ።
ያስደግመኛል።
እሺ፣ ምንድን ምን አልከኝ ተሙ?
አስደግመኝ። በጣም የምወደው ጥቅስን።
እሺ ቀጥል። እሺ ያው መጀመሪያ ልደት ነበር። ቆይ ተራ እንጠብቅ። ልደት ቀጥል።
እሺ፣ አንዴ፣ እሺ ቀጥላለሁ። አንድ ደቂቃ። ያኬ ቅድም mood ያዘብኝ እኮ። ሮሜ 8:34 ላይ ያለው ነው አኬ እኔ መጥቀስ እንፈልገው ከዕብራውያን
ሮሜ ስንት ሮሜ ስንት አልከኝ?
ነው
ይቅርታ።
ሮሜ 8:34 ላይ ያለው ነበር።
Oh nice።
አይ
እሺ በል በል፣ እሱንም አልሸመደድኩትም በለኝ። ቆይ ቆይ።
አይ፣ ዕብራውያን 12 ከቁጥር 21 ጀምሮ፣ ከቁጥር 22 ጀምሮ፣ ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊት ኢየሩሳሌም በደስታም ወደ ተሰበሰቡ ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የሐዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻል ወደሚናገር ወደ መረጨት ደም ደርሳችኋልና። ያው።
የእግዚአብሔር ከተማ ደስ ይላል። ዕብራውያን 12 ወደ ሕያው እግዚአብሔር ከተማ ደርሳችኋል ነው የሚለው። Okay። Yeah፣ ስለዚህ አንድ ከተማ ውስጥ ነን ነው ከነዚህ ሁሉ ፍጥረታት ጋር ራሳቸው በደስታ ወደ ሰበሰቡት ወደ አላፋት መላእክትም ስለሚል እነሱንም ጨምሮ የቅዱሳን መንፈሶችንም ጨምሮ የጻድቃን መንፈሶች ጨምሮ የቅዱሳን በኩራት የሚሆኑ የቅዱሳን anyways መንፈሶችም ምናምን እነሱ ሁሉ የተሰባሰቡበት እኛ ራሳችንም ያለንበት ወደዛ ገብተናል ስለሚል ያ ሁሉ ሕዝብ ያለበት አንድ ከተማ አለ። እዛ ከተማ ውስጥ ነው አሁን እኛ የገባነው። አሁን ክርስቲያን በመንፈስ እዛ ከተማ ውስጥ ነው ያለው። እዚህ አሁን እዚህ ኢትዮጵያ፣ በውጭ እዚህ አሜሪካ፣ Europe፣ አረብ ሀገራት ምናምን ስትንቀሳቀስ ራስህን ልታገኘው ትችላለህ። ግን የእግዚአብሔር ከተማ ውስጥ ያለ በጣም ድንቅ ፍጥረት ነህ፣ ድንቅ ሰው ነህ እና በጌታችን በክርስቶስ ኢየሱስ በኩል ወደዚህ ወደ እግዚአብሔር ከተማ ገብተናል እና በጣም ይህንን ከተማ ልናደንቀው ይገባል። By the way ብዙ ጊዜ ያው የሚያሳስበን normal እዚሁ ምድር ላይ ያሉ ከተሞች ናቸውና ያው ከስጋ አንጻር እያየን ስለሆነ ብዙ ነገሮችን ከመንፈስ አንጻር ስናይ ግን የእግዚአብሔር ከተማ ውስጥ እንዳለን ልናስተውል ይገባል። በእግዚአብሔር ከተማ ውስጥ እንደሚኖሩ ሊኖሩ እንደሚገባቸው አይነት ሰዎች ደግሞ ልንኖር ይገባናል እና ይህ ከተማ እንዳትረሱ ደግሞ even በላይ በሰማይ ያሉ ቅዱሳን ያሉበት ከተማ ነው። እሺ መላእክት ያሉበት ከተማ ነው። ስለዚህ አንድ ከተማ ውስጥ ያለንን እርስ በእርስ ተያይዘን ያለንን እና ቅርበታችንም ልክ የዛ ነው ያህል ነው። አሁን እኛ ቅዱሳን እንዴ በስጋ ከኛ ተለይተው የሚሉ ሰዎች አሉ። በዛ ደረጃ ሩቃችን አይደሉም ለእኛ ቅዱሳን። በዚህ አንድ ከተማ ውስጥ ያለንን የተያያዝንን ራሱ እና ሰው እንደዛ ነው እና thank you፣ በጣም ደስ የሚል ቃል ነው። እሺ ተሙ ቀጥል።
አክዬ እኔ ሉቃስ ወንጌል ምዕራፍ 1 ከ28 እስከ 33 ያለው ነው። በጣም አሁን ደግሞ በጣም የምወደው ጥቅስ ላንብበው።
ቀድሞ ያሳድ የነበረውን ሃይማኖት አሁን ይሰብካል አለ ለጳውሎስ።
ተው እስኪ Mute አድርግ።
ኧረ ባይሆን አንዱ ማርያም ከአንዴ ተሙ ትይዋለሽ።
አይደለም ላንብበው።
ባይሆን እንደዚህ ታነበዋለህ። አንዴ ቆይ፣ አይ ስላንተ አይደለም። አይ እንደዛ ሲል አሁን ልደት እንደዛ ሲል ትላንት አንድ ፕሮቴስታንት ተጠመቀና ወደ ክርስትና ተመልሶ ተጠመቀ፣ ከቅዱስ ሚስጥር ተካፈለ ምናምን፣ ከዛ ነው ወጣና ማለት ነው። አንተ ያ በጣም እንደው ዲያብሎስ የሰፈረበት ሰው ግን ምን ሲል ነው ይህን ሁሉ ሰው እንዲህ ግራ ውስጥ የከተተው አላለም? ሉተርን እኮ ነው እመቤቴ እንደወጣ ከቅዳሴ እኔ አልቻልኩም። በቃ አስባር ከፕሮቴስታንት መጥቶ እንዴ ነበር ሻይ ወይ ደግሞ
ይሄ
ጀርመናዊ መሐመድ ይላል እንደገና ከመውጣቱ።
እኔ አልቻልኩም። ቅዱስ ሚካኤልን።
ተጠምቆ ሲወጣ ነው።
አዎ፣ ተጠምቆ ተጠመቀና ቅዱስ ቁርባን ተቀበለ።
ተጠምቆ ሲወጣ ይሄ ጀርመናዊ መሐመድ ምን ሆኖ ነው?
ቅዱስ ቁርባን ተቀበለ። ወጣ ምናምን ትንሽ አወራን፣ እያወራን ምናምን ነገር ከዛ በኋላ በቃ አሰበውና የፕሮቴስታንቱን ነገር ምን ሲል ነው ይህን ሁሉ ምን ሲል ነው እንደዚህ የሰይጣንን መንገድ ያመጣብን? እንዴት መጣለት? ይሄ ምንድነው ጀርመናዊ መሐመድ አንተ ላይ ወረደብን ማለት እኔ አልቻልኩም። በቃ ኧረ ቆይ ትንሽ እንደው ቢያንስ እንኳን ትንሽ ቆይተን እንወርድበታለን ተሰባስበን አብረን ምናምን እያሉ ነበርና በጣም
ለማለት ፈልገህ ነው? ሀሳብን ብቻ ንገረኝ።
ኧረ no, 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 no ወይ ከአንቺ ጋር እንትና አንተማ ጥቅስ ነው።
ጥቅስ ነው የጠየቀኝ እኮ።
አይ ልደት ካለው ጋር ተያይዞ ነው ፓፓ።
እኮ አይደለም፣ ጥቅስ ነው የጠየቀኝ።
አይ ባይሆን ልደትን ጠይቀው ግን ምን ለማለት ፈልጎ እንደዛ እንዳለ።
አይ ምን ለማለት ፈልገህ ልደት ጥቅስ ነው የተጠየቅኩት እኮ፣ የምወደው ጥቅስ ነው። እና አሁን ወደ ማንበብ ውስጥ
በቃ ልደት አርምሞ ላይ ሆኗል። አንብብልን ሰሙካ።
እና አሁን ወደ ማንበብ ውስጥ ልሂድ። በጣም ነው የወደድኩት ይሄን ጥቅስ አኪ፣ እና ታብራራዋለህ በደንብ። መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺም ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። በእርሱ ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክ የአባቱ የዳዊት ዙፋንን ይሰጠዋል ይላል። ይህንን ትንሽ አብራራው አኪ። በተለይ ይህ እንዴት ያለ ሰላምታ ነው ያለችበትና ያ መልአክ የሰጠበት እዛ ጋም የተወሰነ በለበት አኪ፣ እና መጨረሻ ላይ የአባቱን የዳዊት ዙፋንን ይሰጠዋል ይላል። እሷንም ሄድበት። አለመሰማቴ ያናደኛል። ካልተሰማው አልሰማውም ወንድሞች።
አይ ተሰምተሃል። አኬ ነው የማይሰማው። እያወራ ከሆነ mute ነህ አኬ።
እሺ አኬ mute ነህ።
አኬ አለ ይሰማል። Pause ስለሆነ ርዕስ ምንድን ነው ታችም ላይ ይሰማቸው ይችላል። ልደት pause ሆኗል። ከታች ይሰማችኋል? እንሰማችኋለን።
ይሰማል አሁን ታች ላይ?
አይ ከታች ይሰማችኋል። አኬ
አሁን ይሰማል።
ይሰማል ይሰማል። ሰው
አኬ ምን አወራሁኝ?
እያወራ ከነበር አልተሰማህም። ሰምተዋል?
እስኪ
ተሜ?
ምን አወራሁ? ያን ምንድን ነው ሉቃስ ወንጌል ምዕራፍ 1 ከቁጥር 28 ጀምሮ ያለውን አነበብክልን ትላለህ። ያው ቅድም ብለኝ ስለነበረ አይ ከዛማ ስልክ ገባ ፓፓ።
ከዛስ ምን አልኩ? ምን አልኩኝ? በቃ እሺ፣ በደንብ አዳምጠውና እኔ እንዲሰጥበት የምፈልገው ከዚሁ ጥቅስ ላይ ሀሳብ ምን መሰለህ፣ የመላእክቱ ሰላምታ
ከመቤታችን ጋር በተያያዘማ ይኬድበታል አልኩኝ እኮ። ትንሽ አንድ ላይ ሰብሰብ አድርገን ይኬድበታል። አሁን ዝም ብለህ ከላይ ከላይ ብቻ የተለያዩ እንትን የእመቤታችን ራሱን ችሎ ይኬድበታል።
ዛሬ
ርዕስ እናደርገዋለን እኮ፣ ርዕስ እናደርገዋለን። ዛሬ እኮ ነው የምንሄድበት። Of course.
እሺ በቃ ሌሎቾች እሺ ወንድሜ።
ርዕስ እናደርገዋለን። እሺ መድገም የሚፈልግ ሰው ካለ መድገም ይችላል።
እኔ ብደግም ደስ ይለኛል አኬ።
እሺ በደስታ በደስታ ያብ።
አሁንም ያው ከመዝሙረ ዳዊት አልወጣውምና የመዝሙረ ዳዊት እንትኖች በጣም ደስ ይሉኛል። ውስጥ ያሉ ምዕራፎች በጣም ነው የምወዳቸውና መዝሙረ ዳዊት ምዕራፍ 25 ከቁጥር 7 ላይ የልጅነቴን ኃጢአትና መተላለፍን አታስብብኝ፣ አቤቱ ስለ ቸርነት ብዛት እንደ ምሕረትህ አስበኝ። ይህንን ጥቅስ በጣም ነው የምወደው።
በጣም በስመ አብ መብራን እኔም በጣም ደስ የሚለኝ ክፍል ነው። ያው ሲነበብ ምናምን ወይ በጸሎት spirit ሆናችሁ ምናምን በተለይ ስትሉት በጣም ደስ ይላል። የልጅነቴን ኃጢአት አታስብብኝ በጣም በዚህ ትልቅ ጸሎት ነው። ምንድን ነው የሆነ በእድሜ ሕፃን እያላችሁ ብቻ አይደለም፣ በዚህ በመንፈሳዊ ሕይወታችሁ ልጅ እያላችሁ ማለትም በቃ የሆነ ክፉና ደጉን ብዙም ሳትለዩ ምናምን በማወቅም ባለማወቅም አንዳንዴ ከእግዚአብሔር ቤት ምናምን ጠፋ ብለን ምናምን ነገር የምናደርጋቸው የሆኑ በቃ ኃጢአቶች ምናምን ይኖራሉ። ከዛን ትንሽ መለስ ስንል ግን በጣም weird የሚሆኑብን ምን ሆነን ነው እንደዛ ያደረግነው ምናምን የምንልበት፣ በቃ ጌታዬ የልጅነቴን ኃጢአት አታስብብኝ የምንለው ከዛ አንጻርም ነው። በመንፈስ ልጅ እያለን በእድሜም ደግሞ ልጅ እያለን በእድሜም ሕፃን እያለን ሳናስተውለው ግን በቃ የሆነ ኃጢአት ልናደርግ እንችል ይሆናል። በመንፈሳዊ ሕይወታችንም ልጅ እያለን ኃጢአት ልናደርግ እንችላለን። እሱን ሁሉ ግን እግዚአብሔር እንዳያስብብን የምንማጸንበት ነውና በጣም ደስ ይላል። Thank you፣ እግዚአብሔር ያክብርልን። እሺ ሌላ ሰው ካለ መቀጠል ይችላል።
አኪ፣ ሁለተኛ ጢሞቴዎስን እስኪ ትሄድበታለህ። እድሌ
በተራ አድርገው እንጂ በተራ አድርገው ተሙ ምንድን ነው?
እሺ ሂድ።
ከወፈሩ ሳይፈሩ አለ። እስቲ mute አድርገው ወንድማችን።
እሺ ፓፓ ቀጥል ፓፓዬ።
Thank you። አንተ ደግሞ ዮኒ እስቲ በተራ አድርጉት ምናምን ብለሃል። በል ቀጥል እስቲ። No ሳሚ።
እኔ ነኝ ተረኛ ፓፓ ይቆያል። ሉቃስ 15 ላይ የጠፋው ልጅ ልመለስና ወደ አባቴ እንዲያውም አባት ሆይ በሰማይና በፊት በምድር በደልኩ ወደፊትም ልጅህ ልባል አይገባኝም ይለዋልና እንደዛም እያሰበ ነው የተመለሰውና አባቱ ሩጦ ይቀበለዋል። ይሄ part በጣም ነው ሁሌ የሚደንቀኝ።
Yeah፣ በጣም ደስ ይላል። ደግ አባት ነው ያለን፣ በጣም ለልጆቹ የሚራራ፣ በጣም መመለሳችንን የሚናፍቅ፣ በር በሩን እያየ የሚጠብቀን አይነት፣ ልክ በኃጢአት ምክንያት ከእግዚአብሔር በጣም እንርቅና ቅድም እንዳልኳችሁ ወይ ከእግዚአብሔር ቤት ምናምን በኃጢአት በምን በምን እንርቅ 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 እንርቅና ልክ ስንርቅ እግዚአብሔር ዝም ብሎ ቁጭ የሚል አይደለም። By the way ሁሌም በር በሩን ነው የሚያየው እስክንመለስለት ድረስ፣ sorry እስክንለው ድረስ ሁሌም approach ያደርጋል። በር ላይ ሆኖ በሩን ከፍቶ ሁሌም ነው የሚፈልገን። ልክ እንደ አንዲት እናት ልጇ አናዷት ራሱ አናዷት መታው ራሱ ማለት ነው። ግን ድንገት ከፊቷ ጥፍት ነገር ሲል የት ሄደ ብላ ሳታስነቃም ቢሆን ትፈልጓለች። የሆነ ልጇ አይቶ ምናምን እንዳይቀብጥም ምናምንም ግን በቃ የሆነ ትፈልጓለች። ወታ በዚህ በዛ በዚህ በዛ ተጨንቃ ውስጧ ተጨንቆ ነው ያው የምትፈልገው እና እግዚአብሔር ከእናት በላይ ነው እና ልክ ጥፍት ስንልበት ከቤቱ በጣም በናፍቆት የሚፈልገን አምላክ ነው ያለን እና የሆነች መንገድ ነው በቃ የሚፈልገው እና እኛን ለመመለስ እና ስንመለስለት በደስታ ነው የሚቀበለን። ልክ አሁን ሉቃስ 15 ላይ እንደተጠቀሰው ማለት ነው። በሰማይ በምድርም ደግሞ በድያለሁ ወደ አባቴ ቤት ቢመለስ እንደው ባሪያው ልሁን ብሎ ያ ሲመለስ አባትየው በምን ያህል ደስታ እንደተቀበለው እናውቃለን። እና እግዚአብሔርም ልክ እንደዚህ ነው እኛንና yeah፣ thank you ሳሚሻ። ያው guys ቀጥሉ እናንተ፣ እኔ በቃ ልውጣ እንትን ልበል። እዚች ጋር የሆነች ስራ መጣችብኝ ከይቅርታ ጋር ማለት ነው guys። ወደ በኋላ ላይ maybe ልገባ እችላለሁ። By the way ወደ እስቲ ቆይ እርግጠኛ አይደለሁም፣ ግን ጌታ ቢፈቅድ ወደ ማታ አካባቢ ላይ የምገባ ይመስለኛል። Live ከገባሁኝ ሰየው። ዛሬ ምንድን ነው? ኦ ሰኞ ነው እንዴ ለካ። Okay እሺ፣ ነጋሪ ይኖራቸዋል መሰለኝ። ወይ early መግባት የምችል ከሆነ ገባ ይሆናል 12 ሰዓት ላይ ምናምን። እስቲ anyways እናያለን። ጌታ ይርዳን። በሉ ሰላም ዋሉልኝ።
አሀ ወጣ።
አዎ broski ልውጣ እባክሽ፣ የሆነ ስራ መጣች።
Okay እሺ፣ በቃ copy link ለማስደረግ ነበር በእርግጥ እኔ የሚገባሁት። እነ ክርስቶፈር ትንሽ መቀጠል ከቻላችሁ ቀጥሉ። እዛ እኔ እንትን እላለሁ።
አኪ የሆነ ነገር ልለው ነበረ ልደተ። በጣም አንድ የምወደው ወንድም ያለ ደብረ ብርሃን ውስጥና አገልጋይ መንፈሳዊ አገልጋይ ነውና እየሰማኝ ከሆነ አኪ ማለት ነው እንትን ካለ ውስጥ ካለ
ላይሰማ ይችላል ምናልባት።
ሁለቱ
አቤት እያለ ነው አለ። ይኸው ንገረው። አቤት እያለ
አለ አለ አለ።
አይ ሁለቱ እኔ እንጃ እንዴት እንደተገናኙ በምን እንደተገናኙ ባላቅም ሁለቱም በጣም ነው የሚመሳሰሉት። የኔ ጓደኛ እና እዛ ደብረ ብርሃን ላይ አኬ አኬ እየተባለ ልጁ ይጠራል እና ስሙም ራሱ ተቀይሯል። እና በዚህ አጋጣሚ አኬ ወንድም ካለ ንገረን፣ ሌላ ወንድም ካለ ለማለት ፈልጌ ነው።
ልደትሻ።
አቤት ይሰማል።
ሂድበት በዚህ ጉዳይ።
ያው በቃ እንትን በሉ ጨራርሱና ምናምን ቀን ስራ ላይ ስለሆንኩኝ ልውጣ።
ልደትዬ ሁለቱን ቪዲዮዎቼን copy link አስደርግልኝ። Copy link ወይም repost ይደረግ።
ተናገራ ተሜ፣ ይኸው ለተልቅና።
አዎ፣ ትልቁ የገባውበት ትልቁ ዓላማ የፕሮቴስታንቱ ኢየሱስና የኦርቶዶክሱ ኢየሱስ አንድ ነው። ልዩነታችን ምልጃ ላይ ብቻ ነው። ኦርቶዶክስ አታማልድም ይላሉ፣ ፕሮቴስታንት ያማልዳል ብቻ የሚል ነው። ለእሱ መልስ የመለስኩበት አለ። ለብዙ ሰው እንዲደርስ copy link ወይም ደግሞ repost በማድረግ ቪዲዮን እንትን በሉት። ሁለተኛ ደግሞ አንዱ ደግሞ የደስታ ነው። ደስታው ምንድን ነው? ወንድማችን ኢዮብ ዘሚካኤል ገብቶት ይሁን ሳይገባው ትንቢት አንልም፣ ግን በትምህርት እንደሚፈርስ የፕሮቴስታንቲዝምን ትምህርትን ቪዲዮ ሰርቶ ነበር እና እንደዚሁ ወንድሞች ናኪ ሌሎችም ከሚያስጠምቁት ውጪ በተግባር ቪዲዮአችንን ችግር የለውም ወይ
እንትን አለ። እሺ።
ልደትሻ mute ና mute አድርገህ እኛ ጋር አይደለህም መሰል።
እሺ በቃ በቶሎ ጨራርሱ። በቃ promote አድርጉና የኔንም account copy link አድርጉት ምናምን። ቀጥል ተሜ።
እሺ፣ እና ፍቃደኛ የሆኑ ሰዎች ቪዲዮ እንድንሰራላቸው ፍቃደኛ የሆኑ ሰዎች የእነሱን ቪዲዮ እየሰራን ነው፣ duet እያደረግን ነው። ለብዙ ሰው ድሮ ታውቃላችሁ 70 ቁጥር ጻፉ፣ 2 ቁጥር ጻፉ እያሉ እከሌ ፕሮቴስታንት ሆነ እከሌ ፕሮቴስታንት ሆነ ሳይሆን እኛ በአግባቡ ቅባ ሜሮን እየተቀቡ እየተጠመቁ የዳኑ ኦርቶዶክሳውያንን ቪዲዮ እያወጣን እያነቃቃን ነውና እሱንም repost አድርጉልን፣ copy link አድርጉት። ሁለት ቪዲዮ ሰርቻለሁ። ይሄንን ልል ነው። በኋላ ላይ ግን ርዕስ አድርጌ የምገባበት አለ። ምንድነው? ፕሮቴስታንትና መንፈስ ቅዱስ ስለማይተዋወቁ በዚሁ ርዕስ እገባለሁ። አመሰግናለሁ። ልደትዬም ከኔ ጋር የማርያምን ቪዲዮ ሰርቷል። እሱንም ግቡና like፣ share፣ duet አድርጉለት። አመሰግናለሁ።
ጥሩ እሺ ተሜ እናመሰግናለን። ቃሉን ያሰማልን። የልደት account ትናንት ጀምሮ ትንሽ እንትን ብሏል እና I think ሁለት የመሰለ ገብቶ የወጣው እየነገሩኝ ነበር። እንዳውም ወደ ልደት እንሂድ እያልኳችሁ የነበራችሁም ታስታውሳላችሁ። ከዛ ተቋርጦበት ወጣ ሪፖርት ምናምን እያላችሁም ነበርና ትናንትም በቤት እየተናገርኩ ነበር። እዚህም የገባበት በጠዋቱ ምክንያት ስራ ላይ ነው። እንደዛ እንድናደርግ ነው እና አጠቃላይ አሁን ተሜም እንዳለው እዚህ ጋር ከፊቱ ነው የሚያገለግሉ ወንድሞች አባቶችም ዘማሪያን የእነሱን account እኛ ካልጠበቅን አስቸጋሪ ነው የሚሆነው እና ታውቃላችሁ፣ ልደት ተዘግቶበት ሌላ account ነው ይሄ። ያኛው ጭራሹን እንደተዘጋ መሰለኝ የቀረው በጣም ትልቅ follower የነበረው አስታውሳለሁና እንግዲህ የተረጋጋ መንገድ የሚያስተምር ወንድማችን ነው፣ ግን ለምን ሪፖርት እንደሚደረግበት አይታወቅም። እና የወንድሞቻችን account እኛንን መጠበቅ የምንችለው ክርስቲያኖች ኦርቶዶክሳውያን። ስለዚህ 1600 ያህል ወንድሞቻችን ተሜ ያለውንም እንትን ሰምታችኋል፣ እሱን አድርጉ። እንደገና ደግሞ የልደትን account በደንብ አድርገን 20 ጊዜም 30 ጊዜ እየተቀባበልን copy link ማድረግ መቻል አለብን። እና እግዚአብሔር ይመስገን ጥሩ ስራ ነው የተሰራ ያለው በዚህ በማህበራዊ ሚዲያ። ትናንትና ምን ቤት አንድ ወንድም እንደዚህ ተጠመቀ ወንድም ነበር surprise ያደረገኝና እና ኬን ነጋዴ እነ ልደት ሌሎችንም እያነሳ ነበር። በእነሱ ትምህርት በፊትም ነግሮኝ ነበረ እየሰማ ነው እዚህ ማህበራዊ ሚዲያ ላይ የሚሰጠውን የተመለስኩት የሚል ነገር ነግሮ ነበር። ናቲ ይባላል እና ኬም ቅድም ሌላ ሰው ነገረን። የማንናገረው ብዙ ነው ያለው በጣም ብዙ እና copy link በማድረግ በደንብ account ኡን መጠበቅ መቻል አለብን የወንድሞቻችንን ለማለት ያህል ነው። እንበርታ። I think ልደት የማይመች ቦታ ላይ ከሆነ ያለው ተሜ ከቻልክ ወይ አንተ ክፈት፣ አለዛ ደግሞ እኔ ከፍትና ሌሎች ወንድሞች ከሚከፍቱ እኔ ቤት እንቆያለን። ተሜ ይመቻል ወይ ልደት ምናልባት የሚወጣ ከሆነ?
አሁን ዲያቆን እርሶ ይክፈቱ፣ እርሶ ይክፈቱ።
ክፈት ክርስቶፎሮስ አንተ።
እኔ በኋላ ነው ከፍተው እና
እሺ፣ እንትኑን ግን እንዳይረሳ account ኡ በደንብ ይደረግ።
ስሜን ሆን ብዬ ነው የቀየርኩት። Christ 7 የሚለው ክርስቲያን 7 የሚለው I'm sorry የኔው የልደተ ቃል ሆን ብዬ ነው። ከአንድ ሳምንት በኋላ መልሰዋለሁ። Okay፣ ከአንድ ሳምንት በኋላ ወደ ቦታው መልሰዋለሁ። ግን የኔ account እንደሆነ በ profile ኡ በ profile picture ኡ ማወቅ ትችላላችሁ። እሺ፣ በ profile picture ኡ ማወቅ ትችላላችሁ። ክርስቶፎሮስ ጋር ግቡ ሁላችሁ። Account ኡን copy link ማድረጉን ቪዲዮ ሳይሆን account ኡን የኔን copy link አድርጉ። የተሜንም እንደዛው። መልካም ቀን ይሁንላችሁ። ቻው።